ፍቅር የተጣላን ያስታርቃል። ፍቅር የተራራቀን ያቀርባል። ፍቅር ሁሉን ያደርጋል። ፍቅር ያሸንፋል። Wow ዛሬ ይለያል፣ ያበደ ነው ማለት ነው። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን ሰላም ነኝ። ያለ ፍቅር ሁሉ ነገር ባዶ ነው። በፍቅር የሆነ ነገር ሁሉ ነገር ፍጻሜው ያምራል ማለት ነው። ሩታና ፉአድ በእውነት በጣም ደስ በሚል ነገር ዛሬ መጥቷል። እንግዲህ መጨረሻው ቢያናድደንም እንግዲህ መጨረሻው እንግዲህ ምን እንደሚሆን አናቅም፣ ምን እንደሚፈጠር አናቅም። ግን እስካሁን ድረስ እነሱን በመልካምነት፣ በየዋህነት፣ በቅንነት ያደረጉት ነገር እጅግ እጅግ የሚበረታታ የሚደገፍ ነገር ነው። እንግዲህ ፍቅር ያው ትንሽ ሳይገናኙ ቶሎ ቪዲዮን አቋረጡብን። እንግዲህ በጉጉት እንጠብቃለን ቀጣዩን ቪዲዮ ማለት ነው። ግን የዛሬው በጣም ደስ የሚል ትክክለኛ ንግግር ነው ያደረገችው ሩታም ፉአድም ስጠብቀው የነበረ ነገር ነው። እውነት ለመናገር ሰው ሲለያይ ተለያይቶ ብቻ መቅረት የለበትም። በመካከል የሚፈጠሩ ጋቦች ብዙ ዋጋ ሊያስከፍሉ ይችላሉ። አብርሽም ድንገት ስለሆነበት ደንግጧል። ፍቅርም ስታይ እንግዲህ እንዳያችሁት በጣም ደንግጣለች። ነገር ግን ፍቅር ያሸንፋል። ከይቅርታ በላይ ደግሞ ምንም የለም። ሁለቱም ይቅርታ ተጠያይቀው እንዳሉት እነሱ አብርሽም የራሱን ህይወት ጀምሯል፣ እሷም የራሷን life አላት። ሁለቱም በ life ኣቸው በአጋጣሚ በሆነ ቦታ ሲገናኙ በጥላቻ መንፈስ በጥላቻ ነገር ከሚሄዱ ይልቅ በፍቅር ለእግዚአብሔር ሰላምታ እየተለዋወጡ መቀጠል ይቻላል። አንድ ሰው ግዴታ የህይወት አጋር ካልሆነች ከዛች ሰው መለየቱም አስፈላጊ አይደለም። ግን በየዋህነት እንግዲህ አሁን ብዙዎቻችሁ ብዙ ነገር ልትሉት ትችላላችሁ። ሩታ በየዋህነት በአብረሽ እንድትነቀጭ ነው ወዲያው እንኪ ብለሽ እየሰጠሻት ነው ምናምን ብዙ comment ኦች አሉ። ለማንኛቸውም comment ለመስጠት ለሰው ሀሳብ አስተያየት ለመስጠት ቪዲዮውን ይዩት መጀመሪያ የእነሱን ሀሳብ ተረዷቸው፣ የሩታን ሀሳብም ተረዷት፣ የአብርሽንም ሀሳብ የፍቅርንም ሀሳብ። ምናልባት በዳይም ተበዳይም አብርሽ ሊሆን ይችላል፣ ወይም ደግሞ ፍቅር ልትሆን ትችላለች። ይሄን እኛን አይመለከተንም። እኛ የሚመለከተን ሁለቱም ይቅርታ ባብለው የራሳቸው ላይ መቀጠል። ምክንያቱም ከዚህ በኋላ እንግዲህ ፍቅርም ወደ ራሷ life አላት፣ እሱም የራሱ life አለው። ግን እውነት ለመናገር በቂም የሚገኝ ነገር የለም። እርስ በራስ በመተቻቸት የሚገኝ ነገር እንደሌለ ይሄንን ስለተረዱ ነው። እውነት ትልቅ ናቸው። ፉአድና ሩታ ይለያሉ። በጣም ጎበዝ አስተዋይ ጎበዞች ናቸው። እውነት ቀጥሉበት። እንግዲህ እንደሚሳካላችሁ ይቅርታውም ተሳክቶላችሁ ቀጣይ በምትመጡበት ቪዲዮ በጣም ደስ በሚል ነገር እንደምትመጡ ተስፋ እናደርጋለን። እንግዲህ ፍቅርም ደግሞ ተበዳይ እንኳን ብትሆኚ ከይቅርታ በላይ ምንም ነገር የለም። ፉአድና ሩታ በእውነት በጣም የፍቅር ሰው ነሽ ሩታ ማለት ነው። እውነት ነው። ፍቅር ብዙ ነገር ይሰጣል፣ ብዙ ነገር ሊያሳጣን ይችላል። ግን እሷ ሁሉን ነገር ተቋቁማ ተችላ እንግዲህ የምታፈቅረውን ልጅ የእሱን ፍቅረኛ ላስታርቅ ማለት ቀላል ነገር አይደለም። በጣም ከባድ ነው። አንዳንዶቻችን ብንሆን በመጥፎ ወዲያው እንዲራራቁ ስለ እሷ መጥፎ ነገር ስለ እሷ እሷን እንዲጠላ ታውቃላችሁ። በፊት አብርሽና ፍቅር በነበሩበት ሰዓት እንዴት እንደሚዋደዱ እንዴት አይነት life እንደነበራቸው ያንን እያሰበ ሰው በቅናት ያብድ ነበረ። ሩታ ግን ይሄን አላደረገችም። ደስ በሚል ሁኔታ እንዲቀራረቡ ይቅር እንዲባባሉ በይቅርታ ተራርመው እሷም የራሷን ህይወት እሱም የራሱን ህይወት በደስታ ያለ ቂም እንዲቀጥሉ እያደረገች ያለችውና በጣም ጎበዝ ናት። የእውነት እውነተኛ ፍቅር ማለት እንደዚህ ነው ብዬ አምናለሁ። እንደኔ በይቅርታ የሚያምን ነገር በጣም ደስ ይላል። እና ፍቅር ደግሞ መሸሽ የለባትም። እንግዲህ እየሮጠች ነው ቪዲዮ የተቋረጠው። ለማንኛቸውም ድንገት ስለሆነ ስላልነገሯት ያስደነግጣል። የሆነ ነገር ሲመጣባችሁ ድንገት ስታዩት ለረጅም ጊዜ ሳትገናኙ ደግሞ ድንገት እናንተ ተለያያችሁ በበቃ ብላችሁ ያያችሁን ሰው ድንገት ስታዩት ያስደነግጣል። ለዛ ሊሆን ይችላል። ለማንኛውም በይቅርታቸው ተራርመው በደስ በሚል ሁኔታ አብረውም እንደሚሰሩ ተስፋ እናደርጋለን። ይለያሉ። ለማንኛቸውም በጣም ይመቻቸው። የእውነት የእውነት በጣም ደስ ብሎኛል። ፍቅር በጣም ጎበዝ ልጅ ናት። እንግዲህ ሩታ እንዳለችው እግዚአብሔር ስላልፈቀደ አብርሽና እሷ በፍቅር አልታደሉም ወይ ደግሞ አልተጻፈላቸውም ሊሆን ይችላል። ምናልባት እኛ ያሰብነው ወይኔ ያፈቀርኩት ለኔ ካልሆነ እግዚአብሔር ለኔ ካልሰጠኝ በምክንያት ነው የምንለያየውና ስለዚህ በጥላቻ የሚገኝ ነገር የለም፣ ፍቅር ያሸንፋል። ስለዚህ እንግዲህ ደስ የሚል ህይወት ነበራቸው። ያንን ነገር ደግሞ እግዚአብሔር ካልፈቀደው እኛ ባሰብነው መንገድ አይሆንም። ስለዚህ ሩታ በጣም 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 ጎበዝ፣ እውነትም ንግስት ነው ንግስቷ ያሉሽ ንግስት ተብለሻል ማለት ነው። ጎበዝ ነሽ፣ ትችያለሽ ማለት ነው። ፉአድም እንደዛው ያው እነሱ ሁለቱ ተነጋግረው ነው ድንገት ሲሆንባቸው። በነገራችን አብርሽን በጣም ደንግጦ ነበረ። ምንም ማለት አይደለም እንግዲህ ለበጎ ነው። ብትደነግጡም አይዟችሁ፣ ታርቃችሁ ደግሞ surprise ነው የምንጠብቀው ከዚህ በኋላ ማለት ነው። ውድ የቻናል ተከታታዮች እናንተስ ምን ተሰማችሁ? በዛሬው ቪዲዮ ምን ተሰማችሁ? ሀሳብ አስተያየት አስቀምጡ። አዲሶች subscribe አድርጉ። እንደምታደርጉ ደግሞ።